ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ቤተሰቦች፣ በሰዓቱ መረጃችን ትኩስና ለእናንተ ይመጥናሉ ያልነውን ይዘን ቀርበናል። ህወሓት አሁንም በአፋር እጅግ አስከፊ ወረራ እየፈጸመ ነው። አፋሮች የሞት ሽረት ትግል ላይ ናቸው። ህወሓት በደረሰበት ቀደም እያለ ሰውና ደብዳቤ በመላክ የአፋር ህዝብ ስኳርና ዘይት ይዞ እንዳይወጣ ደርሰን ካጣን የከፋ እርምጃ እንወስዳለን ሲል በደብዳቤም እየላከ ነው። መከላከያ በሌለባቸው ሁለት ቦታዎች ወረራውን ማስፋቱንና ኦኖባና በረሃሌ ላይ ዛሬ ከባድ ውጊያ መደረጉን፣ አፋሮች ዛሬ አንድ ታንክ መማረካቸውን፣ ስለ ጦርነቱ መከላከያም ያለበትን ስፍራ ዝርዝር አድርገን መረጃ እናስደምጣለን። በዜና መረጃችን ታማኝ በየነና ክርስቲያን ታደለ ለመንግስት ጥሪ ማሰማታቸውን የምናቀርብ ሲሆን፣ በወለጋ ንብረታቸው የታገተባቸውን ለማስመለስ 40 ሺህ ብር ጉቦ እየጠየቁ መሆኑን አሳፋሪውን ጉዳይ እንመለከታለን። ሸኔ በጉጂና ምዕራብ ሸዋ ቦታዎችን እያዝኩ ሲል መግለጫ ማውጣቱን፣ የኦሮሚያ ክልል በበኩሉ ቄለም ወለጋን ነጻ አወጣው ማለቱን፣ ሸኔ የገደላቸው በጅምላ መቃብር መገኘቱን ልብ ሰባሪ ግፍ እነግራቸዋለን። ዛሬ ኦባሳንጆና የተባበሩት መንግስታት ምክትል ኃላፊ ኮምቦልቻ መግባታቸውን እንዲሁም አሜሪካ ዜጎቿ ወደ ኢትዮጵያ እንዳይጓዙ ማስጠንቀቋን ምን ታይታውት እንደሆነ መረጃ እናደርሳቸዋለን። ከመረጃው በፊት ግን ቪዲዮ like በማድረግ ሀሳቡን comment በማድረግ እየተወያዩ ይከታተሉን ዘንድ እንጠይቃለን። በቅድሚያ ወደ ግንባር መረጃ እንለፍ። ኮነባና በረሃሌ የዛሬው ውጊያ እጅግ የበረታበት ሆኖ ውሏል። በተለይ በረሃሌ ወጣ ብሎ በሚገኙ ተራራማ ቦታዎች ላይ ከፍተኛ ውጊያ ዛሬ ላይ መደረጉን የሀናን አዲስ ዘጋቢዎች መረጃ አድርሰዋል። አፋር ልዩ ኃይልና ሚሊሻ ከፍተኛ ተጋድሎ እያደረጉ ሲሆን፣ በዛሬው ውጊያ የወራሪውን አንድታ በትንሽ መሳሪያ ከበው መያዛቸው የተነገረ ሲሆን፣ ዛሬ ላይ በነበረው ውጊያ 35 የህወሓት ታጣቂ ላይ የአፋር አናብስቶች እርምጃ ወስዷል። ህወሓት በተለይ በያዛቸው አካባቢዎች የሚኖረውን ነዋሪ ያለውን ምግብና ምግብ ነክ ቁሶችን ትቶ እንዲወጣ በደብዳቤ ጭምር እየበተኑ ዘይት፣ ፓስታ ጥላችሁ ውጡ ሲሉ ማስፈራራቱን የሀናን አዲስ ዘጋቢዎች ከስፍራው ከመጡ ምስክሮች በማናገር መረጃ አግኝቷል። የሚበላ ነገር ዘይት፣ ስኳር ታታችሁ ካልወጣችሁ ስትመለሱ እንገድላችኋለን በሚል አካባቢውን ለቆ በመውጣት ላለው ህዝብ በመልእክተኛ ጭምር ደብዳቤ በመላክ እያስፈራራ እንደሆነ ተነግሯል። በአምስቱም የአፋር ግንባሮች ከባድ መሳሪያ ሞርተር የመወርወር ሁኔታ መኖሩን ተገልጿል። በከባዱ መሳሪያና በፍርጣሪው በሚያስከትለው ጉዳት የአፋር አርብቶ አደሮች እንስሳቶቻቸው መጎዳታቸውንና አርብቶ አደሩ በጦርነት የተነሳ ምንም አይነት ንብረቱን፣ ሀብቱን፣ እንስሳቱን ጭምር ትቶ ለመሰደድ መገደዱ ተገልጿል። በጦርነቱ አካባቢዎች ያለው የውሃ ምንጭና ጉድጓዶች በወራሪው እጅ በመግባታቸው ውሃ ለመኖር አሁን ለአፋር ህዝብ ችግር መፍጠሩን እየተነገረ ሲሆን፣ በጀግንነት እየተዋጋ ካለው የአፋር ልዩ ኃይል ሚሊሻና ህዝብ ጎን የኢትዮጵያ ህዝብ እንዲቆም ተጠይቋል። የኢትዮጵያ ህዝብ ይህ ጠላት የጋራ ጠላታችን ነውና በጋራ ድጋፍ ወራሪውን እንጠራርገው ሲሉ የአፋር ምንጮች በሃናን በኩል ጥሪ እንዲተላለፍ ጠይቋል። መጋሌ፣ አባላ፣ ኤረብቲና በርሃሌ ኮነባም ተመሳሳይ ጦርነት በመኖሩ እኛ እንደምንዋጋው ያህል የኢትዮጵያ ህዝብን በቻለው ሁሉ ከጎናችን እንዲቆም ሲሉ የአፋር ኃይሎች ጥሪ አቅርበዋል። አፋሮች አክለውም ጁንታው ግዛት በማስፋፋት ላይ መሆኑንና በአፋር በገባበትም የአፋርን ባንዲራ እየነቀለ የራሱን በመስቀል ላይ እንደሚገኝ አፋሮች ተናግሯል። ከፌዴራል የተደረገ እርዳታ ስለመኖሩ ተጠይቆ አሁን ላይ መከላከያ በአባላ፣ በኤረብቲ እና መጋሌ መግባቱ የተረጋገጠ ሲሆን ገብተዋል። በርሃሌና ኮነባ ላይ ግን አለመግባቱን የሀናን አዲስ ዘጋቢዎች ከአፋር ምንጮች ማጣራት ችለዋል። ህወሓት መከላከያ ያለበት መስመር ትቶ ወደ ሌለበት በማምራት ውጊያውን በበርሃሌና ኮነባ ላይ እያጠነከረው መከላከያ ባለመኖሩ ነው ተብሏል። አፋሮች ህወሓት ወደ በርሃሌ በሰልፍ እንደመጣና አፋሮች የሚገባውን እየሰጡ ብዙ አመራሮች መያዛቸውን፣ ወራሪ ይዞት የመጣውን ዶክመንቶችን በእጃቸው ማስገባታቸውን፣ ካለፈው ከማረኩት ሁለት ታንክ በተጨማሪ አንድ ዛሬ መያዛቸውን፣ የተለያዩ መሳሪያ መቀማታቸውን ተናግሯል። በስፍራው ከ25 ሺህ ሰው በላይ ተሰዶ መውጣቱን የአፋር ልዩ ኃይል ምንጮች መረጃ ደርሷል። ወደ ቀጣይ መረጃችን ስናልፍ ታማኝ በየነና ክርስቲያን ታደለ ጥሪ አሰምተዋል። አርቲስትና አክቲቪስት ታማኝ በየነ እንዲሁም በቅርቡ ወደ መንግስት ስልጣን የመጡት ሚኒስትር ክርስቲያን ታደለ በህወሓት የአፋር ወረራና በኦሮሚያ ሸኔ ጥቃት ለሚንገላቱ ዜጎች መንግስት አፋጣኝ እርምጃ ይወስድ ሲሉ ድምጻቸውን አሰምተዋል። ታማኝ በየነ በፌስቡክ ገጹ ባወጣው መልእክት እባብ ለመደ ተብሎ በኪስ አይያዝም ያለ ሲሆን፣ ህወሓት አመሉን አይተውም፣ ይኸው በአፋር ላይ ጦርነቱን ቀጥሏል። አፋር በነፍስ ወከፍ መሳሪያ እየተዋደቀ ሲሆን የሰይጣን ስብስብ ደግሞ በከባድ መሳሪያ እያጠቃ ነው። ህጻናቶችና እናቶች እየተሰደዱ ነው። ንብረት እየወደመ ነው። አፋር ለኢትዮጵያ ዋጋ እየከፈለ ነው። መንግስት፣ መንግስት፣ መንግስት እባክህን ተንቀሳቀስ ሲል ድምፁን አሰምቷል። ክርስቲያን ታደለም በግፍ ጭፍጨፋ የሚፈሰው የአፋር ደም የኔም ደም ነው። የፌዴራል መንግስት መንግስታዊ ኃላፊነቱን በመወጣት ጭፍጨፋውን ያስቆም ዘንድ ጠይቃለሁ ያለ ሲሆን፣ ክርስቲያን ታደለም በግፍ ጭፍጨፋ የሚፈሰው የአፋር ደም የኔም ደም ነው። የፌዴራል መንግስት መንግስታዊ ኃላፊነቱን በመወጣት ጭፍጨፋውን ያስቆም ዘንድ ጠይቃለሁ ያለ ሲሆን፣ የፌዴራሉ መንግስት በወለጋ አማሮች ላይ ያነጣጠረውን የማያባራ ዘር ተኮር ፍጅትን ለማስቆም ተጨባጭ እርምጃዎችን እንዲወስድ በአጽንኦት እጠይቃለሁ ሲል መልእክቱን አሰምቷል። ዛሬ ላይ አፋር መጠነ ሰፊ ወረራ እየተፈጸመና በወለጋም ሸኔ ከመቶዎች በላይ ግድያ ማድረሱ እየታየ ነው። ወደ ወለጋው መረጃ ስናልፍ በወለጋ ንብረታቸው የታገተባቸው ለማስመለስ 40 ሺህ ብር ጉቦ እየተጠየቁ ነው። በአንገር ጉትን ከተማ የመከላከያ ሰራዊት ገብተዋል ተባለም። በኦሮሚያ ክልል ምስራቅ ወለጋ ዞን የተለያዩ ወረዳዎች የሚገኙ ነዋሪዎች በሽብርተኝነት የተፈረጀውን የኦነግ ሸኔን ጥቃት ሸሽተው ሰላም ወዳለበት አካባቢ በመሄድ ላይ ሳሉ በኃይል ተይዞባቸው የነበረውን ንብረት ለማስመለስ 40 ሺህ ብር ጉቦ ክፈሉ እየተባሉ መሆኑን ለአንድ ሚዲያ ተናግሯል። ቅሬታ አቅራቢዎቹ እንደገለጹት ከአንድ ዓመት በላይ በኦነግ ሸኔ እየተሰነዘረባቸው ያለውን ማንነትን መሰረት ያደረገ ጥቃት ተከትሎ ንብረታቸውን በመጫን ቤታቸውን በመልቀቅ ሙከራ አድርገው እንደነበር ያስታወሱ ሲሆን፣ ያኔ በአካባቢው የሚገኙ ፖሊሶች የእናንተ ንብረት አይደለም በሚል ሰበብ ንብረታቸውን ያገቱባቸው ሲሆን ወደሚመለከተው አካል በመሄድ ንብረታቸውን እንዲመልሱላቸው ሲጠይቁ 40 ሺህ ብር ጉቦ ክፈሉ መባላቸውን ገልጿል። ከዚህ ቀደም በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገር ጉቱን ከተማ የሚገኙ ነዋሪዎች በተለያዩ ወቅቶች ንብረታቸውን ጭኖ ሲወጡ በከተማ አስተዳደር ጽሕፈት ቤት ታግቶባቸው እንደሚገኝ ተናግሮ ነበረ። አሁን ላይ ንብረታችን ለማግኘት ጉቦ ክፈሉ ተብለናል የሚሉት የአንገር ጉቱ ከተማ ነዋሪዎች ሲሆኑ፣ ቅሬታቸውን ካሰሙ ሰዎች መካከል ስማቸው እንዲጠቀስ ያልፈቀዱ አንድ ግለሰብ ከ500 ሺህ ብር በላይ የሚገመት የስምንት አርሶ አደሮች 135 ኩንታል እህል እንደታገተባቸው ገልጿል። ግለሰቡ ንብረታቸው እንዲመለስላቸው ሰሞኑን ወደ ወረዳው ሄዶ ጥያቄ ቢያቀርብም ንብረታቸውን ለማስመለስ ጉቦ መክፈል እንዳለባቸው እንደተነገራቸው አጋልጧል። ግለሰቡ አያይዞም የታገተው የእህል አይነት በዋነኝነት ሰሊጥ፣ አኩሪ አተር እንዲሁም በርበሬ መሆኑን ጠቁመው 170 ሺህ ብር የሚገመት ሰሊጥ የግል ንብረታቸው እንደሆነም ጨምሮ ገልጿል። በሌላ በኩል በሊሙ ወረዳ ውስጥ አርቁምቢ መንደር አንድ ቀበሌ ጥር 26 ከረፋዱ 3 ሰዓት ጀምሮ በተነሳ እሳት ብዛታቸው በውል ያልታወቁ በርካታ ቤቶች መቃጠላቸው ተነግሯል። የአካባቢው ነዋሪ በዚህና መሰል ጥቃቶች በመማረር እዚህ ክልል መኖራችን አስፈላጊ ካልሆነ የተዘጉት መንገዶች ተከፍተውልን ሰላም ወዳለበት አካባቢ እንድንሄድ መንግስት ሊረዳን ይገባል ሲሉ መፍትሄ ያሉትን ሀሳብ ሰጥተዋል። አሁን ላይ ከ60 ሺህ በላይ የሚሆኑ የአንገርጉት ከተማ ነዋሪዎች ከቤታቸው ተፈናቅለዋል ያሉ ሲሆን መከላከያ ዘግይቶም ቢሆን አሁን አንገር ላይ መግባቱ ተናግሯል። የገባው የመከላከያ ኃይል የተዘረፈባቸውን ንብረት እንዲያስመልስላቸውና ተፈናቃዮቹንም ወደ ቀያቸው እንዲመለሱ ወረዳቸው ጥሪ ነው አቅርቧል። ወደ ቀጣይ መረጃችን ስናልፍ ሸኔ በጉጂና ምዕራብ ሸዋ ቦታዎችን ያዝኩ ሲል የኦሮሚያ ክልል በበኩሉ ቄለም ወለጋ ነጻ ወጣው፣ ሸኔ 168 ገድሏል፣ ከ80 በላይ የጅምላ መቃብር አገኘው ሲል ተደምጧል። ከሰሞኑ የአፍሪካ ህብረት ስብሰባ ስለነበር ኢትዮጵያ አዲስ አበባ ብቻ ይመስል ሀገሪቱ ፍጹም ሰላም ነች ሲባል ነበረ። የህብረቱ ስብሰባ ትላንት አልቆ ተሰብሳቢው በመመለስ ላይ ያለ ደግሞ አሁን የእልቂትና መከራ መረጃ ከመንግስት እየተሰማ ነው። የኦሮሚያ መንግስት ቄለም ወለጋ ዞን ነጻ አወጣው ሲል፣ ኦነግ ሸኔ ደግሞ ጉጂና ምዕራብ ሸዋ አዲስ ቦታ ያዝኩኝ ሲል መግለጫ አውጥቷል። አሸባሪው ሸኔ በጊዳሚ ወረዳ 168 ንጹሐንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር ቄለም ነጻ አውጥቼ ይገኛለሁ ሲል ዛሬ አስታውቋል። መንግስት በወሰደ የተቀናጀ ኦፕሬሽን ወረዳው ሙሉ በሙሉ ከአሸባሪው ሸኔ ነጻ ወጥቷል ያለ ሲሆን በጊዳሚ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችንና ንብረት ውድመት ፈጽመዋልም ብሏል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድሎ አስክሬናቸውን ወደ ቦታ የተገኙ 87 ሰዎችን በድምሩ 168 ንጹሐን መገደላቸውን አሳውቋል። አሸባሪው ሸኔ በወረዳው በቆየበት ጊዜያትም 30 የመንግስት ተቋማትን ንብረቶችን ማውደሙንና ዝርፊያ መፈጸሙን ተናግሯል። አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ያደረሰ ሲሆን የወረዳው አስተዳደር ጽሕፈት ቤት፣ የከተማ ማዘጋጃ ቤትና ፖሊስ ጣቢያውን አቃጥሏል ብሏል። ቡድኑ 49 ትምህርት ቤቶች፣ 6 የጤና ተቋማትን ዝርፊያና ውድመት አደርሰዋልም ብሏል። አሸባሪው በቁጥጥር ስር የሚያውሏቸውን ሰዎች ከ5000 እስከ 8000 ብር በመጠየቅ ህብረተሰቡን ሲያሰቃዩ ነበር ብሏል። አስተዳዳሪው በጊዳሚ ወረዳ የተመዘገበው ድል ተጠናክሮ እንዲቀጥል የዞኑ ህዝብ፣ የመንግስት የጸጥታ አካላት ተቀናጅቶ አንድነቱን አጠናክሮ አሸባሪውን ሸኔ እንዲታገል ጥሪ አቅርቧል። ታዲያ ክልሉ ይህን ሲል ሸኔም አዲስ ቦታ ተቆጣጠርኩኝ ሲል ዛሬ መግለጫ አውጥቷል። ራሱን የኦሮሞ ነጻነት አውጪ ጦር ብሎ የሚጠራው የኦነግ ሸኔ ታጣቂ ቡድን በጉጂና አካባቢው እንዲሁም በምዕራብ ሸዋና በሰሜን ሸዋ በመንግስት ላይ የከፈትኩትን ጥቃት በተሳካ ሁኔታ በድል እየተወጣው ሲሆን የመንግስት ጦር በሽንፈቱ ተበሳጭቶ በንጹሐን ላይ የበቀል እርምጃ እየወሰደ ነው ሲል ባወጣው ወታደራዊ ኮሚኒኬ አስታውቋል። አብይ አህመድ የድርቁን ሁኔታ ለመጎብኘት በመጣ ጊዜ በያቤሎ ያሰማራቸው የጸጥታ ኃይላት ውስጥ አንድ ኮንቮይ ደምስሼ 18 የሪፐብሊካን ጋርዶችን ገድያለሁ ሲል ኦነግ ሸኔ በመግለጫ ይናገራል። የኦነግ ሸኔ ታጣቂ ቡድን በቡሌ ሆራ ወረዳ ጉጂ በሮፊ ከተማ ለማለፍ በሞከረ የመንግስት ወታደራዊ ክፍሎች ላይ እርምጃ ወሰድኩኝ፣ 17 የጠላት ታጣቂዎች ገደልኩ፣ 10 አቆሰልኩኝ ይላል በመግለጫው። እንዲሁም በነጌሌ ቦረና ከተማ ጉጂ ወደ ከተማው በሚገባ ዋና መንገዶች ጦርነት ማድረጉን፣ በጂዶላ ከተማ እናደረጉት ባለው ጦርነት የመንግስት ወታደሮች ገደልኩኝ ሲል ይደመጣል። በሸዋ ባምቦ ወረዳ በምዕራብ ሸዋ 3 የመንግስት ወታደራዊ ቦታዎች በዲኪ፣ በቁልቴ ከተማ፣ በገጠርና በቱሌ በሰፈሩ ወታደሮች ላይ ድንገተኛ እርምጃ ወስጄ አሰናብቻቸዋለሁ ሲል መግለጫው ላይ አትቷል። ይህ መግለጫ ግን በሶስተኛ ወገን ማረጋገጫ አልተሰጠበትም። ወደ ተከታይ መረጃችን አለፈን። አሜሪካ ዜጎቿ ወደ ኢትዮጵያ እንዳይጓዙ ማስጠንቀቂያ አወጣች። በሀገር ውስጥ ላሉት የደህንነት ስጋት አለ ስትል አስጠነቀቀች። አሜሪካ ከወራቶች በፊት በህወሓት ከደሴ ጀምሮ ወደ ሸዋሮቢት እያመራ ሳለ በየቀኑ በተከታታይ የጉዞ ማስጠንቀቂያና ዜጎቿ ኢትዮጵያን ለቆ እንዲወጡ ስትወተውት ነበረ። ህወሓት ተመቶ ወደ ትግራይ ሲመለስም ለጥቂት ቀናት ማስጠንቀቂያዋን ቀጥላበት ከዛም አቋሟ ይታወሳል። ታዲያ ዛሬም ያንን የመሰለ ማስጠንቀቂያ አውጥታለች። አሜሪካ ኢትዮጵያ የጸጥታ ሁኔታ ቢባባስ በሀገሪቱ ያሉ ዜጎቿ ደህንነት ማስጠበቅ እንደማትችል የገለጸ ሲሆን፣ የአሜሪካ State Department ዛሬ ባወጣው የጉዞ ማስጠንቀቂያ ኢትዮጵያ ውስጥ ችግር ቢባባስ ዜጎች ላስወጣችሁ አልችልም፣ ወደ ኢትዮጵያ መጓዝ አሁንም ደህንነቱ የተጠበቀ አይደለም፣ አትሂዱ፣ በኢትዮጵያ ውስጥ ያላችሁ እና መውጣት የማትፈልጉ ኤምባሲው ችግር ቢፈጠር ሊረዳችሁ የሚችልበት መንገድ የለም። አሁን የንግድ አውሮፕላን አማራጭ አለ፣ በዛ ተጠቅማችሁ ልትወጡ እመክራለሁ ሲል ተደምጧል። ከሰሞኑ ከ50 በላይ የአፍሪካ መሪዎች የታደሙባት ኢትዮጵያ አሁን ላይ ለምን ያልተረጋጋች ነው ሲባል የጉዞ ማስጠንቀቂያ አሜሪካ እንዳወጣች ግራ ገብቷል። ምናልባትም በአፋር እየገፋ የመጣው የህወሓት ወረራና በኦሮሚያ ሸኔ ችግር ፈጣሪ እየሆነ ነው ሄዱ ከግምት ገብቶ ሊሆን እንደሚችል ተገምቷል። አሜሪካ አሁን የኢትዮጵያ ሁኔታ ቢባባስ ሊረዳ የሚችለው በአዲስ አበባ ውጭ የሚገኙ ዜጎች ነው ስትል በማስጠንቀቂያ አሰምታለች። በተከታይ መረጃችን ኦባሳንጆና የተባበሩት መንግስታት ምክትል ኃላፊ ኮምቦልቻ ገቡ። በወሎ የጅምላ መቃብርን ጨምሮ ጉዳት የደረሰባቸውን እየተመለከቱ ነው። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ኮምቦልቻ ገብቷል። በትላንትናው ዕለት የሰላምና ጸጥታ ምክር ቤት ኮሚሽነር አምባሳደር ባንኮሌ አዴዮዬ የአፍሪካ ህብረት የኢትዮጵያ ቀውስ በሰላማዊ መንገድ እንዲቋጭ የሚያደርገውን ጥረት አጠናክሮ መቀጠሉን በመግለጽ ኦሉሴጉን ኦባሳንጆ በአማራና አፋር ክልሎች በሚገኙ የተለያዩ አካባቢዎች ጉብኝት እንደሚያደርጉ ማሳወቃቸው አይዘነጋም። ዛሬ ኮምቦልቻ የገቡት ኦሉሴጉን ኦባሳንጆ በከተማው ያለው የጅምላ መቃብር ስፍራና የወደሙ ተቋማትን ተዘዋውሮ ተመልክቷል። በተያያዘ መረጃ የተባበሩት መንግስታት ድርጅት ምክትል ዋና ኃላፊ አሚና መሐመድ ደቡብ ወሎ ዞን ኮምቦልቻ ከተማ ትላንትና እንደገቡ የተገለጸ ሲሆን፣ በምክትል ኃላፊ የተመራው ልዑክ በጦርነቱ የደረሰውን ሰብአዊና ቁሳዊ ውድመት እንደሚመለከት ተነግሯል።